ሰላም ጤና ይስጥልኝ ውድና የተከበራችሁ የአዋሽ ኒውስ ቻናል ቤተሰቦች፣ ሁላችሁም በያላችሁበት ሰላምን እየተመኘሁ የዕለቱን አጫጭር መረጃዎች ይዤ ቀርቤያለሁ። ቻናላችንን ዛሬ ለተቀላቀላችሁ ሁሌም አዳዲስ መረጃዎች እንዲደርሱ subscribe በማድረግ የቻናላችን ቤተሰብ በመሆን ከመረጃዎቹ ጋር አብራችሁን ቆዩ። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 261 ደረሰ። በአዲስ አበባ ፒያሳ ቴዎድሮስ አደባባይ አካባቢ የሰው ሕይወት አለፈ። በኢትዮጵያ ባለፉት 24 ሰዓት ውስጥ በተደረገው 2424 የላብራቶሪ ምርመራ 11 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን በቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 261 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች ሁሉም ወንድ ኢትዮጵያውያን እድሜያቸው ከ19 እስከ 47 ዓመት የሚሆኑ ናቸው ተብሏል። ቫይረሱ በምርመራ የተገኘባቸው 8 ሰዎች ከአፋር ክልል ሰመራ ለይቶ ማቆያ፣ አንድ ሰው ከትግራይ ክልል መቀሌ ለይቶ ማቆያ፣ አንድ ሰው ከሶማሌ ክልል ጅጅጋ ለይቶ ማቆያ እና አንድ ሰው ከአማራ ክልል ሰሜን ሸዋ ዞን አጣዬ ከተማ ለይቶ ማቆያ ይገኛሉ። በአዲስ አበባ ፒያሳ አካባቢ በሚገኘው የኢትዮጵያ ንግድ ባንክ ቴዎድሮስ አደባባይ ቅርንጫፍ በጥበቃ ሰራተኞች መካከል በተፈጠረ ጸብ የአንድ ሰው ሕይወት አለፈ። ክስተቱ የተፈጠረው የባንኩ የጥበቃ ሰራተኛ በስራ ባልደረባው እንስት የጥበቃ ሰራተኛ ላይ ጥይት በመተኮስ እንደመታት የባንኩ ስራ አስኪያጅ ነግረውናል። እንደ ስራ አስኪያጁ ገለጻ የጥበቃ ሰራተኛዋ በደረሰባት ጉዳት ቆስላ ወደ ሆስፒታል ተወስዳለች። ይሁንና የጥበቃ ሰራተኛዋ በደረሰባት ጥቃት ሕይወቷ ማለፉን ኢትዮ ኤፍኤም በስፍራው ከነበሩ ሰዎች ሰምቷል። ይህች የጥበቃ ሰራተኛ የልጆች እናት እንደሆነች የተገለጸ ሲሆን ከስራ ባልደረባዋ ጋር ለተፈጠረው ግጭት ምክንያቱ እስካሁን አልታወቀም። የተከበራችሁ የአዋሽ ኒውስ ቤተሰብ፣ ለዛሬ ይዘንላችሁ የመጣነው መረጃ ይህን ይመስል ነበረ። በአዲስ መረጃ በድጋሚ የምንገናኝ መሆኑን እየገለጽን ሁሌም አዳዲስ መረጃዎች እንዲደርሳችሁ subscribe በማድረግ የቻናላችን ቤተሰብ
ባለፈው ቅርብ ቅርብ።